ምልክት አርማችን በታላላቅ ጭፍራ ብንከበብም ኢትዮጵያን ለጠላት አንሰጥም። ኢትዮጵያ ሀገር ቀደመት ሀገሬ ምድራዊ ገነት፣ ትንሣኤሽ እጅግ ያጓጓል፣ ሰው ሁሉ አንቺን ይመኛል።
ወደ ሶማሊያ ገብታ ኢትዮጵያ ላይ ስጋት ለመደቀን የነበራት መሻት ከጫፍ እስከ ጫፍ የሶማሊያ ሕዝብ ባሰማው ውግዘት የተጨናገፈባት ግብፅ አሁን ደግሞ ፊቷን ወደ ተመድ አዙራ የለመደችውን ጩኸት ማሰማት ጀምራለች። ትላንት የአብዱልፈታህ አልሲሲ መንግስት ወደ አሜሪካ በላከው ደብዳቤ ኢትዮጵያ ህልሞቼን እያመከነች ስትቀጥል መመልከት መቀጠል አልችልም ሲል ፉከራ አሰምቷል። ለመሆኑ ካይሮ በዚህ ደብዳቤዋ የሶማሊያው ግጥሚያ ሳይጀመር ወገቤን ማለቷ ይሆን? የዛሬው ጂኤምኤን መረጃ ቀዳሚ ጉዳያችን ነው። ዕለተ ሰኞ ነሐሴ 27 ቀን 2016 ዓ.ም። ጤና ይስጥልን ክቡራን ቤተሰቦቻችን፣ እንደምን ዋላችሁ? ይህ ጂኤምኤን ኢትዮጵያ ነው። እንኳን ደህና መጣችሁ። ዕለታዊውን ጂኤምኤን መረጃ ከዚህ ሰዓት አንስቶ ማቅረብ እንጀምራለን። በቆይታችን አገር አቀፍና ዓለም አቀፍ ጉዳዮችን ትሰማላችሁ። በያላችሁበት መልካም ቆይታ እንዲሆንላችሁ ከልብ እንመኛለን። በዛሬው ቆይታችን ሌሎች የምንመለከታቸው ዋና ዋና ጉዳዮች፦ በሶማሊያ ፌዴራል መንግስትና የግዛት መንግስታት መካከል የተፈጠረው ቀውስ እየተባባሰ ሄዷል። በአንዲት የሶማሊያ ክልል በተካሄደ የተቃውሞ ሰልፍ መንግስታችን ቪላ ሶማሊያ ያለው ኃይል ሳይሆን ኢትዮጵያ ናት ሲሉ አንድ ከፍተኛ ባለስልጣን ተናግረዋል። እንዲሁም አንድ የሶማሊያ ግዛት ሚኒስትር ሐሰን ሼክ ሞሐሙድ እየሄዱበት ያለው መንገድ መጥፊያቸውን ያቀርባል ሲሉ እንዳስጠነቀቁ ተሰምቷል። የሐሰን ሼክ ሞሐሙድ መንግስት በሶማሊያ የሚገኙ ሁሉም የመንግስትና የግል መገናኛ ብዙሃን ህዝቡን ለጦርነት የሚያነሳሳ የፕሮፓጋንዳ ስራን እንዲሰሩ ትዕዛዝ ማስተላለፉ ተሰማ። መንግስታዊው የሶማሊያ ብሔራዊ ቴሌቪዥን ኢትዮጵያ ላይ ያነጣጠሩ የጦርነት ሙዚቃዎችን እያሰራጨ ይገኛል። ይህ በእንዲህ እንዳለ ግብፅ ኢትዮጵያን ወደ ቀይ ባህር ከመምጣት ለማስቆም ሶማሊያ ራስ ገዟን ሶማሊላንድ በኃይል ተቆጣጥራ እንድትመልሳት እንደምታደርግ እየፎከረች ትገኛለች። ዩክሬን የሩሲያን ኃይል ለመበተን በሚል በኩርስክ በኩል የጀመረችው ውጊያ መክሸፉን በይፋ ገለጸች። ኪየቭ ዋና ዓላማዋ የነበረው የሩሲያ ጦር የዩክሬን ዋና የሎጂስቲክስ ማዕከል የሆነችውን ፖክሮቭስክ ከተማን ለመቆጣጠር እያደረገ ያለውን ግስጋሴ ለማስቆም በሚል እንደነበር። ይሁንና ሩሲያ በምስራቃዊ ዩክሬን ያለውን ጦሯን ከውጊያ ግንባር ከማውጣት አዲስ ጦር ወደ ኩርስክ ማስገባትን መርጣለች ስትል አስታውቃለች። ክቡራን ቤተሰቦቻችን፣ የጂኤምኤን ኢትዮጵያ የዩቲዩብ ገጽን like፣ share እንዲሁም subscribe እንድታደርጉ በትህትና እንጠይቃችኋለን። አሁን ወደ ዝርዝሮቹ እናልፋለን። በያላችሁበት መልካም ቆይታ እንዲሆንላችሁ በድጋሚ እንመኛለን። መልካም ጊዜ። ወደ ሶማሊያ ገብታ ኢትዮጵያ ላይ ስጋት ለመደቀን የነበራት መሻት ከጫፍ እስከ ጫፍ የሶማሊያ ሕዝብ ባሰማው ውግዘት የተጨናገፈባት ግብፅ አሁን ደግሞ ፊቷን ወደ ተመድ አዙራ የለመደችውን ጩኸት ማሰማት ጀምራለች። ትላንት የአብዱልፈታህ አልሲሲ መንግስት ወደ አሜሪካ በላከው ደብዳቤ ኢትዮጵያ ህልሞቼን እያመከነች ስትቀጥል መመልከት መቀጠል አልችልም ሲል ፉከራ አሰምቷል። ለመሆኑ ካይሮ በዚህ ደብዳቤዋ የሶማሊያው ግጥሚያ ሳይጀመር ወገቤን ማለቷ ይሆን? ግብፅ የጦር ኃይሏን በሰላም ማስከበር ስም ወደ ሶማሊያ አስገብታ ኢትዮጵያ ላይ ብሔራዊ ስጋት ለመደቀን የያዘችው ሐሳብ በሀገሬው ሕዝብ የበረታ ተቃውሞ መምከኑን ስትረዳ በስተመጨረሻ ወደ ዓለም አቀፉ ማህበረሰብ ዞራ የመፍትሄ ያለ ስትል ተጣርታለች። ሶማሊያውያን ከፑንትላንድ እስከ ጁባላንድ፣ ከጋልሙዱግ እስከ ኸርሸበሌ ያሰሙት የውግዘት ማዕበል ግብፅ በአፍሪካ ቀንድ ቦታ እንደሌላት በግልጽ አሳይቷል። ህዝቡና ቪላ ሶማሊያ ወደ ከባድ ፍጥጫ ሲገቡ ካይሮም እንደ ልማዷ ምሬትን ወደ መግለጽ አመሏ ተመልሳ ገብታለች። ኢትዮጵያ የአፍሪካ ቀንድ አለቃ ማን በትክክል እንደሆነ ባሳየችበት ወሳኝ እርምጃ የሶማሊያን ህዝብ ፈርዖኖቹ ላይ ብቻ ሳይሆን ተላላኪዎቹ የቪላ ሶማሊያ ባለስልጣናት ላይ ጭምር አስነስታለች።
ይህ የፊታቸው ላይ ያረፈው ጥፊ ነው እንግዲህ የአሊታዲያ ሰዎችን ወደ ተመድ ያስኬዳቸው። በዚህም ካይሮ የተለመደውን ስትራቴጂ መርጣለች። ውዝግቡን ዓለም አቀፋዊ ማድረግና ተበዳይ መምሰል። በትናንትናው ዕለት የግብፁ ፕሬዚደንት አብዱልፈታህ አልሲሲ መንግስት ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ኢትዮጵያ ወስዳለች ያለውን እርምጃ ገልጾ አስቸኳይ ደብዳቤ ኒውዮርክ ለሚገኘው ተመድ ልኳል። አዲስ አበባ በህዳሴው ግድብ ግንባታ ላይ ያስመዘገበችው ሰሞነኛ ስኬት እጅግ እንዳበሳጨው ያልሸሸገው የአልሲሲ መንግስት ደብዳቤ ዓለም አቀፉን ማህበረሰብ አንድ በሉኝ ሲል ተማጽኖ አቅርቧል። ግብፅ ለተመድ የላከችው ደብዳቤ የጣልቃ ገብነት ልመና መስሎ ቢታይም ጊዜን ለመግዛትና ዓለም አቀፋዊ ርኅራሄን ለማግኘት የሚደረግ ሙከራ ተደርጎ ሊተረጎም ይችላል። የግብፅ የውጭ ጉዳይ ሚኒስትር ባድር አብደላቲ ኢትዮጵያ ዓለም አቀፍ ሕግን ጥሳ የ2015ቱን ስምምነት ረግጣ ተርባይን አስነስታለች የሚል ስሞታን በደብዳቤው መግለጻቸው ተመላክቷል። ግብፃውያን ዛሬም እያራመዱት ያለው ስትራቴጂ ጊዜው ያለፈበት መሆኑን ይህ ደብዳቤ ቁልጭ አድርጎ አሳይቷል። እርምጃው የአፍሪካውያን በራስ መተማመንና የእድገት ምልክት የሆነውን ህዳሴውን ግንባታው መጠናቀቁ ይፋ ሆኖ እንኳን አምኖ ለመቀበል መቸገራቸውን ብሎም ዛሬም በአባይ ውሃ ላይ ያላቸውን የኔው ቅኝ ግዛት አመለካከት ቁልብጭ አድርጎ ያሳየ ነው። ከሰሞኑ የጦር መሳሪያ የጫኑ ወታደራዊ አውሮፕላኖችን ወደ ሶማሊያ የላከችበት ምክንያት ይሄው የተርባይን ኃይል የማመንጨት ዜና አስቆጥቷት እንደሆነ መዘገቡ ይታወሳል። ቢሆንም ሶማሊያ ውስጥ ለመተግበር ያሰበችው ሁሉ በህዝባዊ ተቃውሞ ውሃ እንደበላው ስትረዳ የአባይ ውሃ ጉዳይን ዳግም አጀንዳ ልታረግ እንደቻለች በመገለጽ ላይ ይገኛል። በርካታ ዓለም አቀፍ ታዛቢዎች ግን ካይሮ ቁጣን ከመግለጽ ባለፈ ልታረግም ልታገኝም የምትችለው ነገር እንደሌለ ያምናሉ። በጸረ ህዳሴ ዘመቻዋ አንድም ድጋፍ ያላገኘችው ካይሮ ወታደሮቿን በሶማሊያ ለማሰማራት እያደረገች ያለችው ሙከራ ከሶማሊያ ያልገመተችውን ህዝባዊ እምቢተኝነት ማስከተሉ ስልቷን እንደገና እንድታስብ እንዳስገደዳት በመገለጽ ላይ ይገኛል። አዲስ አበባ የአባይን ጉዳይ ወደ ዓለም አቀፍ አጀንዳ መቀየር ግብፃውያን የሚፈልጉትን ውጤት የማያስገኝ ከመሆኑም ባለፈ አደገኛ መዘዝ ሊያስከትል እንደሚችል ከዚህ ቀደም ደጋግማ ማስጠንቀቋ ይታወሳል። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን ጦርነት መግጠም የሚያስብ ሀገር አለ ብለው እንደማያምኑ መግለጻቸው ይታወሳል። ከሰሃራ በታች ካሉ የአፍሪካ ጠንካራ የጦር ኃይሎች መካከል ኢትዮጵያ ከሶስቱ ቀዳሚ ሀገራት አንዷ እንደሆነች ይታወቃል። ከዚህ ባለፈም አሁን ባለው የአፍሪካ ቀንድ አሰላለፍ የኢትዮጵያን ወደ ቀይ ባህር መመለስ የሚደግፉ ዓለም አቀፍ ሀያላን ሀገራት ጭምር እንዳሉ ይነገራል። ግብፅ የላከችው የትላንቱ ደብዳቤ ኢትዮጵያ በህዳሴው ግድብ ላይ ያሳካችው ጉልህ ስኬት ተስፋ እንዳስቆረጣት ብሎም አማራጮችን እያጣች እንደሆነ ግልጽ ሆኗል የሚሉ ዓለም አቀፍ ታዛቢዎች በርካታ ናቸው። ኢትዮጵያ በአንጻሩ ግድቡን ለማጠናቀቅና በአባይ ውሃ ላይ ያላትን መብት ለማስከበር ቆርጣ በጽናት መቆሟን ይመሰክራሉ። ኢትዮጵያ የግብፅን ጠብ ጫሪ ተግባር በማስቆም በአፍሪካ ቀንድ ብሎም በአባይ ተፋሰስና ቀይ ባህር ቀጠና ሰላምና መረጋጋትን በማስፈን ብሔራዊ ጥቅሞቿን ማረጋገጥ እንደቀጠለችም ይመሰክራሉ። የሐሰን ሼክ ሙሐሙድ መንግስት በሶማሊያ የሚገኙ ሁሉም የመንግስትና የግል መገናኛ ብዙሃን ህዝቡን ለጦርነት የሚያነሳሳ የፕሮፓጋንዳ ስራን እንዲሰሩ ትዕዛዝ ማስተላለፉ ተሰማ። መንግስታዊው የሶማሊያ ብሔራዊ ቴሌቪዥን ኢትዮጵያ ላይ ያነጣጠሩ የጦርነት ሙዚቃዎችን እያሰራጨ ይገኛል። ይህ በእንዲህ እንዳለ ግብፅ ኢትዮጵያን ወደ ቀይ ባህር ከመምጣት ለማስቆም ሶማሊያ ራስ ገዟን ሶማሌላንድ በኃይል ተቆጣጥራ እንድትመልሳት እንደምታደርግ እየፎከረች ትገኛለች። የአፍሪካ ቀንድን የማተራመስ አጀንዳን ከካይሮ የተቀበሉት የሶማሊያው መሪ እንዋጋ እንዋጋ በለው እያሉ ይገኛል። ፕሬዚደንት ሐሰን ሼክ ሞሐሙድ የሚመሩት መንግስት የሶማሊያን መንግስታዊና የግል ሚዲያዎች ጦርነት ቀስቃሽ የተቀናጀ የፕሮፓጋንዳ ዘመቻ እንዲከፍቱ እንዳዘዟቸው ከሞቃዲሾ የወጡ ዘገባዎች አሳይተዋል። መንግስታዊው የሶማሊያ ብሔራዊ ቴሌቪዥን ወይም SNTV በኢትዮጵያ ላይ ቀኑን ሙሉ ቀስቃሽ መረጃዎችን በማሰራጨት የጦርነት ንግግሮች መድረክ እንደሆነ ዘገባዎች አመልክተዋል። እርምጃው የሶማሊያ መንግስት የጋላቢውን የግብፅ መንግስት አጀንዳ ለማስፈጸም ምን ያህል እየተንቀሳቀሰ እንዳለ ያሳያል። የመገናኛ ብዙሃን ቅስቀሳዎቹ የሲያድ ባሬን ወረራ የሚያስታውሱ፣ ኢትዮጵያና ሕዝቧን የሚዘልፉ፣ የፈራረሰችው ሀገር የምታስመልሰው ድንበር በኢትዮጵያ፣ ጅቡቲና ኬንያ እንዳለ የሚገልጹ ናቸው። እነዚህን የጦር ዘፈኖችና ስብከቶች ከሰሞኑ ኢትዮጵያን ደግፎ ሰልፍ የወጣው ሕዝባቸው ያሰማባቸውን ተቃውሞ አጀንዳ ለማስቀየር አስበው እያሰራጯቸው እንደሆነም ተገልጿል።
ገምቷል። ዓላማቸው ኢትዮጵያ ላይ ብሔራዊ ስሜትንና ጥላቻን ለመቀስቀስ እንደሆነም ክስተቱን የተመለከቱ በርካቶች መስክረዋል። እነዚህ የጦርነት ፕሮፓጋንዳ የሚዲያ ቅስቀሳዎች የሶማሊያን ሉዓላዊነት ለማስጠበቅ ተነሳ ተነሺ የሚሉ መልእክቶችን እያሰራጩ ይገኛል። በተጨማሪም ኢትዮጵያን በጎሳና ነገድ ከፋፍለው ሕዝቦቿን ጭምር የሚዘልፉ እንደሆኑ የማህበራዊ ሚዲያ ልጥፎች አሳይተዋል። ሶማሊያ እንደ ሀገር ቀውስ ውስጥ የገባችው ኢትዮጵያ ላይ በፈጸመችው ወረራ እንደሆነ የታሪክ መዛግብት ያሳያሉ። በወቅቱ ልክ እንዳሁኑ የግብፅ መንግስት ለሲያድ ባሬ የጦር መሳሪያና የሞራል ድጋፍ እንዳደረገ አይዘነጋም። እንዲሁም ለሁለተኛ ጊዜ ከዛሬ 18 ዓመት በፊት የሶማሊያ ሚሊሻዎች ኢትዮጵያ ላይ ተመሳሳይ ዛቻ አሰምተው ብዙም ሳይቆይ ለታሪክ እንዳይተርፉ ሆነው እንደጠፉ የቅርብ ጊዜ ትውስታ ነው። የሐሰን ሼክ ሙሐሙድ ዕጣ ፈንታ ከዚህ እንደማይለይ በርካቶች የሚስማሙበት ሐቅ ነው። ይህ በእንዲህ እንዳለ ግብፅ ኢትዮጵያን ወደ ቀይ ባህር ከመምጣት ለማስቆም ሶማሊያ ራስ ገዟን ሶማሊላንድ በኃይል ተቆጣጥራ እንድትመልሳት እንደምታደርግ እየፎከረች ትገኛለች። በአንድ የግብፅ መገናኛ ብዙሃን ላይ የቀረቡት የቀድሞ ወታደራዊ ጀነራል በግብፅና ሶማሊያ መካከል የተፈረመውን የወታደራዊ ትብብር ስምምነት ዓላማ አስመልክተው ማብራሪያ ሰጥተዋል። የካይሮ ዓላማ ኢትዮጵያ ለግብፅ ሕልውና አደጋ በምትሆንበት የቀይ ባህር ክፍል ላይ ጦሯን እንዳታሰማራ ማስቆም እንደሆነ ገልጸው ለዚህም ሶማሊያ ሶማሊላንድን በኃይል መያዝ መቻሏ ወሳኝ መሆኑን ገልጸዋል። ስለሆነም ቪላ ሶማሊያን በጦር መሳሪያ ማስታጠቅ፣ ሀርጌሳን በኃይል ወደ ሶማሊያ መቀላቀል የካይሮ ዓላማ እንደሆነ ተናግረዋል።